ገዘረኝ።
እሷ ባል ቢኖራት እንዴት እንደሚያንገበግብ አሳይሻለሁ ብለሽ እሷን ባል ትሄጃለሽ? እሷ ባል ጋር?
አዎ ይሄዳለሁ። ለምን?
ራሳቸው አልጋቸው ላይ።
እንደዛ አይደለም።
አትበቀይም?
በራስ ሲደርስ ባሏ ማይመች ቢሆን ሲሆን እንደ አክሊሉ ቢሆንብኝስ? አጣራለሁ መጀመሪያ። ወይኔ ግን እብድ መሆን ነው የሚመስለኝ ቴዲ። በቃ ወይ በቃ እንደ እብድ እንዲህ ሰውነቴ ሁሉ የሚዝረፈረፍ ነው የሚመስለኝ። እኔ እንጃ፣ እኔ እንጃ ቴዲ፣ ማብድ ይመስለኛል። አለቃቸውም። ሁለቱን በቴስታ በቴስታ ነው ማጠጣቸው እዛው በተኙበት አልጋ ላይ። እኔ እንጃ እንዴት እንደማደርጋቸው አላውቅም። ግን ዝም ብሎ አልቀናም። አሁን ዝም ብዬ አልቀናም። ቁም ነገር።
እውነት ነው ነገር በዚህ ደረጃ ቅናት ካለሽ ባልሽን በጣም ትወጂዋለሽ ማለት ነው።
እሱ እውነት ነው።
ያንቺ የሆነ ሰው ማንም እንዲነካ
አንተ አይደለም ምሳሌ የገባው፣ አንተም ባይ ካለን አዎ አንተም በጣም ወዳል ማውራ እንጂ ምን ጸጥ አልክ?
እሺ አልኩኝ እኮ።
እኮ አንተም ብትሆን እንደዛ ነው። ወገብ ወገብህን ነው የምልህ ከሴት ጋር ባይክ እውነት ለመና ለጥያቄ ራሱ ገብታ ልትወያይ ገብታ ማድረግ ያለባት እንደም ታውቃለህ፣ እንደዚህ ድፍት ብላ ኦሮሞ እና አማራ ትግሬ እያለች ነው ማውራት ያለባት እንጂ ቀና ብላ አንተን አይን አይነን እያየች አይፈቀድም። ከፈለገች ከጎን ያለዋን ሰው ስም ሳጠራ ማየት ትችላለች።
ግን አሁን አንዳንድ ወንድ በባህሪው ማለት ነው፣ አንዳንድ ወንድ ታማኝ ነው።
የለም የወንድ ታማኝ ሲጀመር ግን ታማኝ ነው። ለአንተ ሞራል አቋረጥኩና ለአንተ ሞራል እንዲላስብ ብዬ ነው እንጂ የወንድ ታማኝ የለም። ወንዶች ታማኝ አይደላችሁም ባጭሩ።
Really?
ኧረ አትታመኑ።
የሚታመኑ እንደ የለም።
የለም።
ስለዚህ ስላልተያዘ ነው እንጂ ሁሉም ሌባ ነው እያልሽ ነው።
በቃ ለመኖር ሲባል፣ single ላይ ላለመባል ሲባል ለመኖር።
ታማኞች አሉ። ኧረ ተይ ተይ።
ታማኝ ወንድ አለ guys? እስኪ comment ላይ ጻፉ። የለም፣ አትታመኑም። ምናልባት ወይ ያ ሴት ለማግኘት መንገድክ አላገኘህም ነው በአጭሩ። ወንድ ልጅ ታማኝ የማይሆነው ብዬ ማስበው ሴት ልጅን ለማግኘት መንገዶች አልተገጣጠሙለትም ወይ ደግሞ ጊዜ አላገኝለትም። በቃ ቢሆን አለ አይደለ ቦታው አልተገጣጠመለትም። ምናልባት ስራ መሄድ ከስራ ወደ ቤቱ፣ ከቤቱ ወደ ስራ መሄድበት ስራ ቦታ ደግሞ ሴት የሌለበት ገብቶሃል አይደል? ከዛ በኋላ ቤተሰቦች
እኔ ለፍቅረኛ ታማኝ ነኝ የሚለው ወንድ ተጨማሪ እድል ስላላገኘ ወይ እድሉ ስለጠበበበት ነው እንጂ ሌባ ነው ነው እያልሽ ያለሽ።
ሌባ ነው፣ እድል ስላላገኘ ነው። ለምሳሌ አሁን ስራ ቦታ ላይ የምታምር ምናምን ቂጧ የሚያምር ወይ ሰውነቷ ወይ መልኳ ምናምን ጭዋ የሚያምር ከሆነ ይሄዳል። ግን አጋጣሚውን አላገኙም። 95% እውነትሽን ነው እንዳለ ታማኝ አይደሉም። እግዚአብሔርን ነው የምልህ። እኔ ማስበው እንደዛ ነው። መንገዱን አላገኙም። Cheat የማድረጊያውን አለ አይደል የመስረቂያውን መንገድ ስላላገኙ እንጂ የወንድ ታማኝ የለም። ሁሉም ወንዶች አንድ ናቸው። የሚያሳስት ነገር ከመጣ ይሳሳታሉ ብዬ ማምን እንደዛ ነው። በቃ እንደዛ ነው የማምነው።
Wow እንደዛ አይ እኔ ግን አንድ አሉ እኔ
ቆይ ግን አንተ አሁን ወንድ ነህ፣ ጥያቄ ልጠይቅክ። ያው የወንድ ጥያቄ ስለሆነ ነው። አሁን ወንዶች ማለት ነው ወንዶች cheat እንደሚያደርጉ የታወቀ ነው። ግን አሁን ወንድ ልጅ ከነበረው ባህሪ ከተለወጣቸው፣ ለምሳሌ ለእኔ የምታስብ ከሆንክ፣ የምትሳሳ ምናምን በጣም የምትወደኝ ከሆነ፣ የሆነ ሰዓት ደግሞ ተገልብጠክ ባህሪ ከዛ ከነበረ ባህሪ ከተለወጠ አይ ነው ጊዜ እፈልጋለሁ ምናምን ምናምን ማለት ከጀመርክ ምንድን ነው ምልክቱ? Like በቃ ጊዜ እፈልጋለሁ ምናምን፣ ሴት ልጅ ስትደውል ማታነሳ ከሆነ፣ text ማታረግ ከሆነ፣ ማትመልስላት ከሆነ ምንድን ነው? ከምን የመጣ ነው እናንተ ወንዶች የምታደርጉት?
እኔ ራሴን ወክዬ ነው ልናገር የምችለው፣ ግን ከ social media ከሰሞኑ አሁን viral የወጡ አንድ የሆኑ ቪዲዮችን እያየሁ ነበር።
አዎ አንተ ራስህ ወክለህ።
ከዚህ ጋር የተያዘ ነገር አንድ እንደውም ያየሁት ቪዲዮ አብዛኞቹ አይተውት ሊሆን ይችላል። ወንድ ልጅ ሌላ ሴት ጋር መሄድ ከጀመረ ሚስቱ ሆና መስላ የምትታየው የሚል ነው ሀሳቡ እና
አይደለም፣ እሱም እንዳለ ሆኖ ሌላ ሴት ጋር እንደሄደ ሴቷ አታውቅም። ምንም ማረጋገጫ የላትም። ላይ ሌላ ሰው ሴት እንዳወራ ምናምን መሆኑ በምንም ነገር አታውቅም፣ ማረጋገጫ የላትም። ግን ባህሪው ከነበረው ባህሪ ከተለወጠ ነው ምልክ ምንድን ነው ነው።
እኮ እሱን እኮ ነው የምልሽ። አሁን ባህሪው ቪዲዮን እኮ ነው የምነግርሽ። ልክ ቤቱ ሲገባ ትናንት የኔ ቆንጆ የኔ ማር ምናምን እያለ lovely word ኦችን ይጠቀም የነበረው ሰውዬ፣ ልዕልት መስለሽ ትታየው የነበረው ሰውዬ ሌላ ቦታ ጋር ሲሄድ ልክ ቤቱ ሲገባ ሲያይሽ ጉርጥ መስለሽ ትታየዋለሽ ይላል ቪዲዮ። ያያችሁ ካላችሁ ታግዙኛላችሁ። ሴቷም እንደዛው ሸበላ መስሎ ይታያት የነበረ ወንድ ስታየው የሆነ አውሬ ምናምን መስሎ ነው የሚታያት። ጭምቅ ሀሳቡ ምንድን ነው? ሴቱም ወንዱም ሌላ ቦታ መሄድ ሲጀምሩ ትላንት ከትላንት ወዲያ ይሰጡሽ የነበረውን ነገር ይቀንሳል ለማለት ይመስለኛል። ልክ
ታዲያ ለምን በግልጽ አይነግሩም ነው? አሁን እኮ አንዳንድ ወንዶች ባህሪ ያላቸው እኔ የተረዳሁት ምንድነው መውደዷን ታሳየኝ አይነት ትሰቃይ ምናምን የሚሉ ወንዶች እንዳሉ ነው የሚሰማኝ። ለምሳሌ አሁን ቴዲ አንድ ሴትን ካልፈለግካት በቀጥታው ምንም አልወድሽም፣ ስሜት የለኝም፣ እጠላሻለሁ፣ አትደውይብኝ፣ አልፈልግሽም ማለት ይሄ ቀጥተኛ መልስ ነው። ያችን ሴት
ከሄለን ጋር ነበር ስራ እየሰራችሁ እንጂ ምናምን ስላሉ እሺ።
አሁን okay፣ እሺ፣ tap tap አድርጉ።
Tap tap እያደረጋችሁ እንዴ?
3300 ሰዎች።
እንዲህ ያለ
ከተሸነፍክ ቴዲ 3000 ነው ቅጣት። ከተሸነፍክ እቀጣሃለሁ።
ትቀጭኛለሽ፣ ችግር የለውም።
እሺ።
እንዲህ ያለ ቢሹት የማይገኝ ሀሳብ እያካፈልን ምንድን ነው ዝም ብሎ በባዶ ማድመጥ?
የቅድሙ ያለው ነገር መጣ።
Tap tap እያደረግን እሺ።
የእኔ ጥያቄ አልገባህም። አሁን ለምሳሌ አንዳንድ ባህሪ ያላቸው ሰዎች አሉ። አሁን አንተ የሆነ ሴት ልጅ ካልወደድካት አልወድሽም፣ አላፈቅርሽም፣ ከአንቺ ጋር መሆን አልፈልግም፣ በቃ ምንም ስሜት የለኝም፣ ለአንቺ ስሜቴ ሞቷል ብለህ መናገር ይችላል። I know ያቺ ሴት እንደምትጎዳ ግን ስትነግራት ቢያንስ መልስ ነው አይደለ ቴዲ? እየመለስክላት ነው ያለው። ግን አንዳንድ ደግሞ ወንዶች አሉ ማፍቀራቸውን መውደዳ አልጠላሽም አይሉ፣ አልወድሽም የማይሉ፣ ወይ አንዳንዶቹ ወይ ጊዜ ስጭኝ ይላሉ፣ ወይ ደግሞም ዝም የሚሉ ነገር አለ፣ ወይ አይመልሱልም በቀጥታ ማለት ነው። ያ ከምን የመጣ ነው ብለን የምታስበው ነው? አልወድሽምማ አላፈቅርሽም የሚል በግልጽ ነግሯታል። በቃ።
አንደኛ ከሚስታቸው ውጭ የጀመሩት ግንኙነት permanent አይደለም፣ ጊዜያዊ ስለሆነ ይመስለኛል። ትክክለኛ life ኣቸው የልጃቸው እናት ብዙ ጊዜ እንደዚህ አይነት ነገሮች የብዙ ሰዎችን እንዳይጎዳ በጣም እየተጠነቀቅኩኝ ነው የማወራው፣ እውነት ለመናገር ለምን የብዙዎችን ቤት ጓዳ ሊያንኳኳ ይችላል። ግን ዝም ብለን ባልተጋቡ ወይም በ boyfriend እና በ girlfriend ስላሉ ሰዎች እናወራ ካልን already ከዚች ጋር ረጅም ጊዜ ስለቆየ የዛች ደግሞ ጊዜያዊ ስለሆነ፣ ገባሽ አይደለም? እሷን በጊዜያዊነት ተጠቅሞ ወደዚች ወደ permanent life ለመምጣት ስለፈለገ ሊሆን ይችላል። ሁለተኛ ይሉኝታም ሊሆን ይችላል። ሶስተኛ አፍሮም ሊሆን ይችላል። ልዩ ልዩ ምክንያቶች ሊኖሩ ይችላል። አንዳንዱ ግን ይናገር አለ። ለምሳሌ አሁን እኔ ከኔ ጋር ጓደኛ ሆነሽ ስለ እውነት ለመናገር እኔ ከልጅነቴ ጀምሮ ያዳበርኩት ነገር ምንድነው? የማይመቸኝን ነገር በጣም በጨዋ ቋንቋ ፊት ለፊት መናገር ነው ስለማመድ ያደግኩት። ከሆነ ይሆናል፣ ካልሆነ አይሆንም ማለት መለማመድ አለበት ብዬ አስባለሁ። ለምሳሌ
27 አበባ ስጡ። እሺ።
27 27 አበባ ጎበዝ፣ 27 አበባ ስራ ላይ ነው ያለ ነው። እሺ።
የቅድሙ ነገር እየመጣብኝ ነው። ከ27 ሰዎች አበባ ስጡ። እሺ።
እኔ በተቻለ መጠን ፊት ለፊት መናገር ተገቢ ነው ብዬ አስባለሁ። ፊት ለፊት መናገር እመርጣለሁ። ባህሪሽ ካልተመቸኝ፣ አንዳንድ ያየሁት ነገር የሚጎረብጠኝ ምናምን ከሆነ ፊት ለፊት እናገራለሁ። ቢቻል እንዲስተካከል ምናምን አድርጋለሁ። ማይሆን ደግሞ ከሆነም ቁርጥ ያለ መልስ እሰጣለሁ። በቃ አይሆንም አይሆንም ብዬ እናገራለሁ። ግን አንዴ አንቺ የኔ ነሽ ብዬ ከተናገርኩኝ በኋላ ለአንቺ respect አለኝ። ጨዋታ ጨዋታ ነው። ከዛ በኋላ ግን ትልቁ respect ከኔ ጋር ላለችው ለጓደኛዬ ነው የሚሆነው።
እሺ፣ ጊዜ ስጭኝ ካልክስ triple ነው guys፣ በሶስት ነው የሚያባዛው። ቅጣት እንድቀጣው ጥያቄ እንጠይቀው 3000 ያስገቡኝ። እቺ ደግሞ አስር ትጽፋለች፣ ተጎድታለች መሰለኝ። ሚስት ከሌለው ከሆነስ ትላለች። ሚስት የሌለው ከሆነስ?
ማ ሰውየው?
አዎ።
እንዴት ሚስት የሌለው ከሆነ?
ሚስት ካለው ነው በቃ ያንቺ ነገር አልቆለት ወደ እሷ ሊሄድ ስለፈለገ ነው ባህሪ የሚቀየረው አልክ። ሚስት ካለውስ ነው ምንም ከሌለው single ሆኖ እንደዛ ያላት ከሆነ act እንደዚህ በቃ አይነግራትም፣ ግን ዝም ብሎ በቃ ከድሮ ቢቀንስ
ከሆነማ ምን ህግ አለው? Single ከሆነማ ራሱን እየጠበቀ የተጠነቀቀ ይሁንታ ፈቃደኝነት የሰጠችውን ጋር ሁሉ የመሄድ መብቱ የተጠበቀ ነው። ምንም የሚያስረው ነገር የለውም።
Single ከሆነ ምን ችግር አለው?
እኮ እሺ፣ ደግሞ በሌላ ማለት ነው ጊዜ ገመቹ ውጣ እንዴ ገሚል ላሰናብተው እኮ ወይ ዘንድሮ። እሺ፣ ጊዜ አሁን ጊዜ ጠየቅኩ ነው። ጊዜ ያስፈልገናል የሚሉትስ ለምንድን ነው?
አሁን ለምሳሌ
አሁን ለምሳሌ ተመልሳችሁ ማትመጡ ከሆነ ተመልሰን አንመጣም፣ like ተመልሰን አንመጣም፣ አንፈልግሽም፣ አልፈልግሽም፣ አልወድሽም ብለህ መናገር አይቀልም ወይ? የሆነ ነገር ሲሆን like ጊዜ ስጭኝ፣ like ጊዜ ስጭኝና ተመልሼ እመጣለሁ የሚሉ ሰዎች።
ሰው ወንድ ልጅ አሁን ጊዜ እዮዳብ እየሰደበ ነው። እንደዚህ አይነት ነገር አሁን ለእኔ ትነግሩኛላችሁ። ከሰውም አልቆጥረውም እኮ መልስ ራሱ ከመለስኩኝ በእኔ ማፈር አለባችሁ። እኔ ይቀልዳሉ። ከሰው መች ቆጥረዋለሁ እኔ?
እኔን ይዞኛል እኮ ሰሞኑን።
በከፊል ሰው ለሰው ለሙሉ ሰው ሩብ ጉዳይ አይደል እንዴ? እሺ፣ እንዲህ አይነት ነገር ከመምጣታችሁ በፊት ቴዲ ይመልስልሃል ወይ ማለት ነው ያለባችሁ። ጭራሽ block ራሱ ካረኩት ቆየው እኮ ነው። ምን ነበር ያልሽኝ?
አሁን ለምሳሌ እዚህ ጋር ምናምን ለምሳሌ like የሆነ ሳሌ ፍቅረኛሞች ነበራችሁ፣ ተዋደዳችሁ ምናምን፣ ከዛ የሆነ ሳሌ ባህሪው አሁን ባህሪው በተለወጠበት ነው የምንሄደው። ባህሪው ተለወጠ። ከዛ ጊዜ ስጭኝ፣ በቃ አሁን እኔ ማውራት አልችልም፣ እንደ ድሮ መሆን አልችልም፣ ጊዜ ስጭኝ ካለ ምንድን ነው like ምንድን ነው የሚያስበው ነው ወንዶች like ያን ነገር ጨርሰዋል ወይንስ?
አሁን አንዳንዱ ወንድ ልጅ ጊዜ ስጭኝ ካለ ወደ ትዳር ለመግባት ምናልባት ያላሟላው የግል ችግሩ ሊኖር ይችላል። ለምሳሌ በ finance ready ነኝ ወይ?
ነው በመጀመሪያው አስበው፣ በመጀመሪያው like መጀመሪያ ሚስት እያለው እንደዚህ እንደዚህ ካደረገ ነው ያልከው ከሌላ ሴት ጋር።
ኦ፣ ሚስት እያለው ችኛዋን ጊዜ ስጭኝ ምናምን ካለ ሚስቱን ቤቱ አስቀምጦ ማለት ነው።
ቅድም መጀመሪያ እንዳልከው ማለት ነው።
ይሄ አውቆ ነው፣ ዝም ብሎ ለጊዜ አይነት ሊጠቀማት ነው እንጂ ወይ ጨርሶ ነው መምጣት ያለበት እንጂ ሚስት እያለው ጊዜ ስጭኝ ምናምን ካለ እስኪባንን ድረስ ዝም ብዬ ልብላ ምናምን ብሎ ነው። እንደዛ ነው ይላል እስኪታወቅ ድረስ።
ቆይ ቤት አልገባውም ቴዲ ይላል። ገብቶታል ገብቶታል። ክርስቶስ፣ እኔ እኮ መናገር መሰለኝ።
ግን ወንዱን ብቻ ሌባ ነው ለምታረጉት ለምንድን ነው?
አይ ሴትም እኮ ሌባ አለው፣ ግን የወንዱ ይለያል።
አይ ሁሉም ወንዶች ሌባ ናቸው ምናምን ስትይ
ሴት ልጅ ከወደደች በቃ ወደደች ነው።
ምንድን ነው ለወንዱ ልጅ ማረጋገጫ?
በቃ ያያችሁት ሁሉ ያምራችኋል።
No፣ እናንተ አሁን ለምሳሌ እኛን ወዳችሁናል፣ በቃ ሌላ ቦታ አትሄዱም። Okay፣ ምንድን ነው ማረጋገጫችሁ? ማረጋገጫችን ምንድን ነው?
እንዴት?
እኛን አታምኑንም፣ ሌቦች ናቸው አላችሁ።
እሺ።
እኛስ እናንተን ልናምን እንችልበት አሳማኝ ነገሩ ምንድን ነው?
በቃ ሴት ልጅ ከወደደች አንዴ ወደደች ነው፣ የትም አትሄድም። እግሯን አንስታ ደግሞ ከቤት ከወጣች ደግሞ ተመልሳ እንደ ድሮ መግባት አትችልም። ሴት ልጅ cheat ካደረገች አትመለስም። ከመጣች ደግሞ በፍቅር እዛው ነው የምትቀረው ብላ አስባለቅ።
ይሄ የሴት ልጅ ይሄ የሴቶች ሁሉ ባህሪ ነው።
አራት አበባ ስጡ።
ታዲያ ባልታዛር እነዛን ሁሉ ባለትዳር ሴቶች ያገላበጠው ምን ሆኖ ነው?
በባሏ ላይ መቻት ይችላል። ያልተመቻት ነገር ስላለ ነው cheat ያደረገችው። ሴት ልጅ ከተመቻት ከቤት አትንቀሳቀስም ብዬ ነው የማምነው።
ኧረ እኛ ላይ ግን የምትሰነዝሩት ዱላ ግን ትንሽ አልበዛም?
እሺ የሄደን ሰው እንዴት አድርገህ ነው የምትመልሰው?
በቃኝ ብሎ ሄደን ሰው
ቤታ ከ comment ጠይቀው እኮ እያነበብኩላችሁ እኮ ነው። የሄደን ሰው እንዴት አድርገህ ነው የምትመልሰው? ለምሳሌ የሆነን ሰው የሆነ ሰዓት ላይ በጣም ተፋቀርክና ተዋደድክ ምናምንና በጣም በቃ ተፋቅራል፣ ተዋደሃል ምናምን፣ ከዛ ወይ ያ ፍቅር አልቆ ይሁን ብቻ በሆነ ነገር ከሆነ ያ ሰው ሄደ። እናንተ እያልኩ ላውራ እንጂ እናንተ ወንዶች ሄዳችሁ ከዛ እንዴት አድርገን ያን ሰው የምትመልሰው?
በምንም ታምር ራስሽን አትጣይ።
እንዴት?
አሁን አንዳንድ ሰዎች የሆነ relationship fail ሲያደርግባቸው down
ያቺ ሴት በጣም የምትወደው ከሆነስ?
I know፣ ይገባኛል። ለሴት ልጅ ከባድ ነው። ወንድ ልጅ 40 ጊዜ ቢወድቅ ምንም እንትን የሚለው ነገር የለም። ለሴቶች ግን አንዴ recover ለማድረግ ትንሽ ያስቸግራቸዋል። ግን በጣም እንደምንም ብለሽ ራስሽን መጠበቅ፣ ራስሽ ላይ invest ማድረግ፣ ሁልጊዜ አምሮብሽ ራስሽን ጠብቀሽ በራስ መተማመንሽን አጎልበተሽ እየወደድሽው ያንን ይዘሽ መቀመጥ አለብሽ ማለት ነው። ዘንድ ወንድ ልጅ ሲመጣ ብዙ ጊዜ መጀመሪያ ሲያገኝሽ በነበርሽበት ሁኔታ ሲሆን ይደነቃል። እውነት ለመናገር ይቅርታም ብሎ ይጠይቃሉ። ግን ራስሽን ከጣልሽ፣ ራስሽን ከጎዳሽ፣ ከሰውነት ተራ ከወጣሽ ብዙ ጊዜ አይመለሱም ወንዶች። ይህ አሪፍ ምክር ነው። ከማየው ከታዘብኩት ነው የምናገረው።
ኧረ ቴዲ አታስቀኝ። Yes ይላሉ። So አንተ እያልክ ያለው አንድ ሴት ልጅ የሆነ ሰው ከሄደ okay፣ እሺ፣ ያ ሰው ተመልሶ ከመጣ መቀበል አለባት ወይ ብለህ ታምናለህ?
That's personal preference። ሴቷ ውሳኔ የሴቷ ነው። አንዳንዶች ይቀበላሉ፣ አንዳንዶች የሚቀበሉት really አዝነው ነው፣ በቃ ፍቅር ስላለባቸው ተስተካክሏል ብለው ነው።
እንዴ ግን እኮ እኔ ደግሞ ምን አይነት ባህሪ እንዳለኝ ቴዲ ልንገርህ፣ የእውነት የሆነ ቁም ነገር በራሴ ላውራ። እኔ አሁን አንተን ከወደድኩ፣ እኔ ሰው ስወድ ቶሎ ነው የምወደው።
ቶሎ ትወጃለሽ?
ፍቅር ያስይዘኛል። አዎ ቶሎ ቶሎ ፍቅር ይዘኛል። ግን ዝም ብዬ ካገኘው ጋር አይደለም። ግን ከቀረቡ በጣም እስከ ሰው በጣም ከመላመድ ነው ፍቅር የሚይዝግ። በጣም ከተላመድኩ ቴዲ፣ በጣም ግልጽ ከሆንክልኝ፣ ታማኝ ከሆንክልኝ ቶሎ ነው ፍቅር የሚይዘኝ። ፍቅር ከያዘኝ ደግሞ ለመውጣት በጣም ነው የሚከብደኝ ቴዲ። በጣም እውነት ግልጽ ምነግርህ በጣም በቃ በጣም ነው የምቸገረው። አሁን የድሮ ex ኤ ለመተው በጣም ነበር የተቸገርኩት። ለመመለስ ብዙ ነገር አድርጌያለሁ። ከተውኩት ደግሞ በኋላ ማለት ነው፣ ከረሳሁት ከወጣልኝ በኋላ ደግሞ ያ ሰው ተመልሶ ቢመጣ ደግሞ ለመመለስ ይከብደኛል ቴዲ። ለምንድን ነው?
አንዴ